የተከበራችሁ በዚች በደስታ ቀን ጥሪያችንን አክብራችሁ የተገኛችሁ እንግዶች፣ የማህበራችን ሰራተኞች፣ አባላትና የቀድሞ የማህበራችን አመራሮች፣ ከሁሉ አስቀድሜ እንኳን ለ2017 አዲሱ ዓመት አደረሳችሁ እላለሁ። በሁሉም ምድር ላይ ላለ ፍጡር በሙሉ በእኩል የተሰጠ ገንዘብ በገንዘብ የማይተመን ሀብት ቢኖር ጊዜ ነው። እያገባደድነው ባለው የ2016 ለሁሉ ምድር ላይ ላለ ፍጡር በሙሉ በእኩል የተሰጠ በገንዘብ የማይተመን ሀብት ቢኖር ጊዜ ነው። እያገባደድነው ባለው የ2016 ዓመተ ምህረት ለኢትዮጵያ ዓይነ ስውራን ብሔራዊ ማህበርና አባላት ትሩፋቶችንና የነፍስ ግርፋቶችን ያስተናገድንበት ጊዜ ነበር ለማለት ይቻላል። በአንድ በኩል ከ6 ወር ባነሰ ጊዜ ውስጥ በማህበሩ ታሪክ ከፍተኛ መጠን ያለው የብሬል ህትመት በመፈጸም፣ ለዚህም አገራዊና ዓለም አቀፋዊ ተግዳሮቶችን በመቋቋም፣ በተለይም በጦር መሃል በማለፍ ኃላፊነታችንን ለመወጣት ያደረግነው ጥረት እጅግ የሚያኮራን ሲሆን፣ በሌላ በኩል ደግሞ ይህ ዓመት ከሌላ ጊዜ በተሻለ፣ ከሌላ ጊዜ በከፋ መልኩ ብዙ ወገኖቻችንን በትራፊክ አደጋ ያጣንበት ከመሆኑ አንጻር 2016 ሐሴትንና ሐዘንን የቀላቀለ ጊዜ ነበር ለማለት ይቻላል። ከአማራ ትምህርት ቢሮ ጋር የገባነው ውል ወይም የወሰድነው ኃላፊነት እጅግ ከባድ፣ ከፍተኛ ውሳኔ ሰጪነትን የሚጠይቅ፣ ቢሳካ ማህበራችንን በከፍተኛ ሁኔታ የሚያሳድግ፣ ካልተሳካ ደግሞ ቁልቁል ወደ ታች የሚያወርድ አጋጣሚ ነበር። ሆኖም በልዩ ልዩ አካላት የጋራ ርብርብ፣ በተለይም በማህበሩ ሰራተኞች የማህበሩን ጥሪ አክብረው በተገኙ እና ዋጋ በከፈሉ በጎ ፈቃደኛ አባላት ጥረትና በአማራ ክልላዊ መንግስት ትምህርት ቢሮ አዎንታዊ ድርድር ማህበራችንን ከስኬት ማማ ላይ ለማሳረፍ ተችሏል። ለዚህም የበኩላቸውን ጠጠር ለወረወሩ፣ ጊዜያቸውን ለሰውልን፣ እውቀታቸውን ለገበሩ አመራሮች፣ ሰራተኞች፣ በጎ ፈቃደኞችና በጎ ፈቃደኛ አባላት እንዲሁም ሌሎች ተባባሪ አካላት ከፍተኛ ምስጋና ላቀርብ እወዳለሁ። በሌላም በኩል ካለፉት ዓመታት በተሻለ መልኩ የተለያዩ እቅዶችን፣ በተለይም የነጭ በትር ቀንን፣ የአካል ጉዳተኞችንና የብሬል ቀንን በስፋትና ከአዲስ አበባ በመውጣት በክልሎች ሳይቀር ማክበር የተቻለበት ጊዜ ከመሆኑ አንጻር ይህ አካሄድ የማህበራችንን ከፍታ አጉልቷል፣ ያጎላ እንዳጎላ እናምናለን። ከዚህም በተጨማሪ ነባር ፕሮጀክቶቻችንን፣ ማለትም በየዓመቱ ሲታደሱ የነበሩ አንዳንድ ፕሮጀክቶች በቀጣይነት ወይም ለረጅም ጊዜ እንዲታደሱ ማድረግ በመቻላችን ኩራት ይሰማናል። በተለይም በየዓመቱ ይታደስ የነበረውን የዳብ ፕሮጀክት ከ1 ዓመት ወደ 3 ዓመት፣ ከአራት ከተሞች ወደ ሰባት ከተሞች እንዲያድግ ማድረጋችን የማህበራችንን ስኬት የሚያሳይ ነው። ከዚህም በተጨማሪ በ2024 December 31 ሲያበቃ የነበረው የቶፊ ፕሮጀክት ለሚቀጥሉት 5 ዓመታት ማለትም እስከ 2029 የሚቆይበትን ሁኔታ በመስራት ይህንንም በማሳካት መቻላችን ከፍተኛ የሆነ ደስታ ይሰማናል። ስለሆነም ተግዳሮቶቻችንን በመርሳት ስኬቶቻችንን ስንቅ በማድረግ በመጪው 2017 ዓመተ ምህረት የብሬል እድገት እንዲሻሻልና እንዲያሰራራ፣ የአይነ ስውራን የምርት ጥራት እንዲሻሻል፣ ኢኮኖሚያዊ ተወዳዳሪነታችንና ተጠቃሚነታችንን እንዲጨምር፣ ሰብአዊ ክብራችንን እንዲረጋገጥ፣ የቴክኖሎጂ እውቀትና የልምድ ልውውጥ እንዲኖር፣ ተደራሽነቱም እንዲረጋገጥ፣ የህዝባዊ አገልግሎቶች ተደራሽነትና አካታችነት ከፍ እንዲል የምናደርገውን የውትወታ ስራ አጠናክረን እንቀጥላለን። የተከበራችሁ የማህበራችን የበዓሉ ታዳሚዎች፣ አገራችን ያለችበት ፈተና ዘርና ቀለም፣ ጾታና ሃይማኖት፣ እድሜና ማህበራዊ መሰረትን ሳይለይ በሁላችን ላይ ከፍተኛ ተጽዕኖ እያሳደረ ይገኛል። ሰላም የሁሉም መሰረት እንደሆነ ባይካድም ለሰላም የሚከፈለው ዋጋ በመቀነሱ፣ የኑሮ ውድነቱ ከጊዜ ወደ ጊዜ እየጨመረ በመምጣቱ ፈተናዎች እየበዙ እየበዙ ምሬትን እየጨመሩ ቢሆንም ይህንን ሁሉ ተቋቁመን የዛሬን ፕሮግራም እንድናሰናዳ ብዙዎች ረድተውናል። የልመና እጆቻችን ሳያሳፍሩ የረዱን አካላት በተጨማሪም የማህበራችን ሰራተኞች በእረፍት ቀናቸው ሳይቀር ልጆቻቸውን ቤት ጥለው ለዚህ ለተቀደሰ ዓላማ ጊዜያቸውንና ጉልበታቸውን በመገበር ይህ የተሳካ በዓል እንዲሆንልን ስላደረጉ በእናንተ ስም በጭብጨባ እንድታመሰግኑልኝ እፈልጋለሁ። በተረፈ ግን መጪው ዘመን ረሃብ ቀንሶ ጥጋብ የሚበዛበት፣ እርዛት ተሸንፎ ሮሮዎች የሚቀንሱበት፣ ህመም ተረቶ ድነትን በብዛት የምንሰማበት፣ ማህበራችን ያቀዳቸውን የፕሮጀክቶችን አፈጻጸም የሚያሻሽልበት፣ ሰላም በሀገራችን የሚሰፍንበት ይሁን እያልኩኝ የ2017 መቀበያ ክብረ በዓል በይፋ መጀመሩን አበስራለሁ። አመሰግናለሁ።